የወጣትነትና የጉልምስና ጊዜ አልፎ እድሜ ገፍቶ አረጋውያን የመባልን ማዕረግና ክብር የሚጎናጸፉት ጥቂቶች ናቸው። በርካታ የዓለም ሀገራት ለእነዚህ ቀደምት ዜጎቻቸው ደህንነት ልዩ ትኩረት የሚሰጡ ሲሆን በሚያካሂዱት ሀገር አቀፍም ሆነ ሌሎች ጉዳዮች ላይ ተሳታፊ እንዲሆኑ ተካታችነታቸውን ለማረጋገጥና ጥቅማቸውን ለማስከበር ይጥራሉ። ይህንን ሁኔታ ወደኛ አምጥተን ካየነው ሰፊ ክፍተቶች ያሉበት መሆኑን ጠቋሚ ምልክቶች አሉ። ዛሬ የሀገር ባለውለታ የሆኑ የአረጋውያን ቀን ሲሆን የአረጋውያን የኢትዮጵያ አሻራ ለትውልድ አደራ በሚል እንደሚከበርም የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። አረጋውያን ባለንበት ጊዜ በርካታ ችግሮችን እየተጋፈጡ እንደሚገኙ የኢትዮጵያ አረጋውያንና ጡረተኞች ብሔራዊ ማህበር የቦርድ ምክትል ፕሬዚደንት አቶ ጌታቸው ክፍሉ ይናገራሉ።
በሀገራችን 6.8 ሚሊዮን የሚጠጉ አረጋውያን የሚገኙ ሲሆኑ ይህን ያህል ቁጥር ያላቸው አረጋውያን የህብረተሰቡ አንድ አካል ናቸው። የረዥም ዘመን ባለውለታ ሆነው የሚደርስባቸውን መገለልና ያሉበትን ችግር ሙሉ በሙሉ ማስቀረት አልተቻለም። አንደኛ፣ መንግስት በተለዋወጠ ቁጥር አረጋውያን ይጎዳል። የመልካም አስተዳደር ችግር፣ አረጋውያን ከዚህ በኋላ ጥቅም አይሰጡም ተብሎ አለመደገፍና አለመረዳት፣ መስራት አይችሉም የሚል የተሰናከለ አስተሳሰብ የሚሰጡ አመራሮች፣ በዛ ምክንያት አረጋውያን ይጎዳል። ብዛት ያላቸው አረጋውያን የድሃ ድሃ ናቸው። ለከፋ ችግር የተጋለጡ ናቸው። ይሄውም የምግብ እጥረት፣ የመጠለያ፣ የጤና ችግርና የአልባሳት ችግር አለባቸው። በተለያዩ አካላት የሚሰጡ አገልግሎቶች ለአረጋውያን ተደራሽ አለመሆኑ፣ የአረጋውያን መብቶች መጣስ፣ በራሳቸው ልጆች፣ በቤተሰብ፣ በአካባቢ ህብረተሰብ ለፍተው ደክመው የሰሩበት ቤት በልጆቻቸው ይነጠቃሉ። ምክንያቱም በማሻ የተፈጥሮ ህግ ነውና የ30ና 40 መሆኑ መታገል አንችልም። ይደክማል የሰው ልጅ። መሬታቸውን ለመውረስ እስከ ህይወት ማጥፋት በደል ይደርስባቸዋል። በመንግስትና በተለያዩ አካላት የሚቀረጹት ፖሊሲዎችና ፕሮግራሞች የአረጋውያን ጉዳይ አለማካተት። አረጋውያን የሁሉ መሰረት ነን። የቤተሰብ፣ የማህበረሰብ፣ የሀገር ምሰሶ፣ የሀገር ባለውለታ ነን። የሰላም፣ የፍቅር፣ የአንድነት፣ የእርቅ ይሄ መሰረት የአረጋውያን። የተለያዩ የተፈጥሮ ሰው ሰራሽና አደጋዎች ሲከሰቱ አረጋውያን የመጀመሪያ ተጠቂዎች ናቸው። ሮጦ ማምለጥ አይቻልም። ራስን መከላከል አይችልም። ዋናው ችግር የአረጋውያን ምንድን ነው? ድህነት ነው። በማምሻ አረጋውያን ጥሪቱን ይጨርሳል። ዛሬ ዱቄት ለማኝ ሆነናል። ሰጪ የነበርን ሰዎች ሳሙና ተቀባይ ሆነናል። ለምን? ድህነት ሰፈረ። አረጋውያን 90%ቱ መስራት ይችላል። የገቢ ማስገኛ ስራ ቦታ ስጡን፣ የለም። የአረጋውያን ችግሮች ሰፊ ናቸው። የጤና ችግር፣ የጤና መድን ዋስትና ሽፋን ስንቶቻችን አለን? ከእድሜ መግፋት ጋር ተያይዞ በሚመጡ የጤና እክሎች የተፈጥሮ ህግ ነው። የማየት ችግር ይመጣል፣ የመስማት ችግር ይመጣል፣ እሪ ይመጣል፣ ወገብ ይመጣል፣ ከዘራ መያዝ ይመጣል። የስራ ቅጥርና የስልጠና ተደራሽ አለመሆን፣ የትምህርት የሙያ ስልጠና ተደራሽነት፣ አረጋውያን የሚረዱ አገር በቀል ግብረሰናይ ድርጅቶች የመንግስት የጀርባ አጥንት ናቸው ብል የተሳሳትኩ አይመስለኝም። እነዚህ NGO ዎች በሙሉ አረጋውያን ቢበትኑት ሜዳው በሙሉ አረጋውያን ይሆናል። ጥቂት ናቸው። እነሱም ድጋፍ አያገኙ፣ ቦታ እንኳን ሲጠይቁ አይገኙም።
ያነጋገርናቸው አረጋውያን ችግሩ ዘርፈ ብዙ መሆኑን የሚናገሩ ሲሆን በመንግስት በኩል የአሰራር ድጋፍ ያለ ቢሆንም አልፎ አልፎ የኃላፊዎች እንዲሁም የማህበረሰቡ የአመለካከትና ግንዛቤ ችግር እንዳለ ይገልጻሉ።
የአረጋውያን ማህበር እስከ ወረዳ ድረስ ቼኖ መዋቅሩ አለ። ግን ያ ሁሉ ወረዳ መዋቅሩ ነፍስ አለው ወይ ብለህ በምትልበት ሰዓት በርካታ ክፍተት አለበት። አንደኛ በሰው አቅም፣ ሁለተኛ economically ተደግፎ በመሄድ፣ ሶስተኛ ለሚቀርቡ መብቶች መልስ በማግኘትና እነዚህን አጠናክሮ ከመሄድ አንጻር በርካታ ክፍተቶች አሉ። ነገር ግን አሁን በሚደረጉ እንቅስቃሴዎች ለአረጋውያን በተሰጠ ትኩረት የተቻለ ያህል ጥረት የሚደረግበት ያለበት ሁኔታ አለ። በርካታ አረጋውያን አስተዋሽ ያጡ፣ በርካታ አረጋውያን በየቤታቸው ያሉ አረጋውያን አሉ። ነገር ግን አሁን አጋጣሚ ሆኖ እነዚህ የድሃ ድሃ ተብሎ ቤት የሚሰራላቸውም በአብዛኛው አረጋውያን ናቸው። በእነዚህ ተደግፎ በመሄድ አንጻር የተቻለውን ያህል ጥረት ይደረጋል። ግን ሙሉ ነው ብለህ ለማለት ግን አስቸጋሪ ነው። አሁን ለምሳሌ አረጋውያን አቅም አለንና ሰርተን እንብላ ተብሎ በሚባልበት ሰዓት እንኳን ምቹ የሆነ ነገር ተፈጥሮላቸው እንደ መብት አይፈቀድላቸው። በግለሰቦች ፈቃደኛነት ላይ የተመሰረተ ቅድሚያ ለወጣቶች ይሰጣል። Plus ደግሞ በጣም የሚያሳዝንህ ነገር ባለቤቱ ተደራጅታለች ተብዬ በአነስተኛና ጥቃቅን ተደራጅቼ እንዳልሰራ የኔ አይነቶች በርካታዎች በግለሰቦች በጎ ፈቃደኛነት ላይ የተመሰረተ እንጂ አረጋውያን እንስራ ራሳችን ችለን እንስራ ብሎ በሚሉበት ሰዓት እንኳን በበርካታ አካባቢዎች support አይደረጉም፣ ገለልተኛ ነው የሚደረጉ። ስለዚህ አረጋውያን ላይ መንግስት ትኩረት ሰጥቶ ካልሰራ በስተቀር እኛ ወንዜ ወይ ይህንን ያለ ነው። ከዚህም በኋላ እኮ መዓት አረጋውያን እኮ እየተፈጠሩ ነው የሚሄዱ።
ከምንም በላይ ብቸኝነት የአእምሮ ችግር የሚያመጣ የስነ ልቦና ችግር ወደኋላ እያሰበ እንደዚህ ወጣት ዛሬስ እጅና እግሬ ተኮማትሮ ቁጭ ብሏል ብሎ ሁልጊዜ ያስባል። የማህበራዊ ዋስትና ገቢ አነስተኛ መሆኑን ያለመኖር፣ ጡረታ ደግሞ የሌላቸው አለ። 6.8 ሚሊዮን አረጋውያን ያለ፣ ከዛው 700 ሺህ ብቻ ነው የማህበራዊ ዋስትና ተጠቃሚ። የመብት ጥሰትና ተገቢ የህግ አገልግሎት ከለላ ማጣት፣ በልመና መኖር ጅምሮች አሉ፣ የሉም አይደለም። ጅምሮቹ በርቀት ሄደዋል፣ ገና ነው፣ መቀጠል ይኖርበታል የሚል እምነት አለ።
አሁን ያለው የአረጋውያን ሁኔታ ጅምሩ ቆንጆ ነው። ምክንያቱም ጅምሩ ቆንጆ ነው። ቤት እየተሰራላቸው ነው። አንዳንድ ቦታ ላይ ደግሞ እርዳታም እየተደረገላቸው ነው። ነገር ግን ይሄ ብዙ ነው ማለት አይደለም። አገራችን ውስጥ ብዙ አረጋውያን አሉ። ብዙ የተጎሳቆሉ አረጋውያን አሉ። ይሄ መንግስት አሁን በአንድ ጊዜ የነዚህን ሰዎች ችግር ይፈታል ማለት አይደለም፣ ግን ተጀምሯል ማለት እችላለሁ። በአሁኑ ሰዓት ትውልዱ ተቀይሯል። Already አንተንም ይጨምራል። በዛ እድሜ ነው ያለው። ትውልዱ ለአረጋውያን ያለው ትኩረት በጣም አነስተኛና ጥሩ አመለካከት የሌለው ትውልድ ነው። ግብረ ገብነት የለም እና ከቤተሰብ ጀምሮ አረጋውያን እየተገፉ ናቸው። ለምሳሌ በጣም የወደቁ ከሆኑ ሰው ወደማያይበት ቦታ ወደ ጓሮ አስቀምጠው ምግባቸው በሰዓት ይሰጣሉ አይሰጣሉ፣ ያ ሌላ ጉዳይ ነው። እዛ ተወሽቀው ነው የሚውሉት። ፀሐይ አይመታቸውም እና እዛው በተወሸቁበት ይሞታሉ። ያላቸው እድል ይሄ ነው። አውቶቡስ ላይ ብትሄድ ለምሳሌ አረጋውያን ሲገቡ እንትን ይጎረጉራል። አቀርቅሮ እንደዚህ አይቶ እንዳላየ ይጎረጉራል እንትኑ። ያ አረጋውያን ደግሞ ታዝቦ ዝም ነው የሚለው። ተነስ እኔ እኮ አረጋውያን ነኝ ማለት አይችልም፣ አይፈልግም። ያ ማለት የፈለገው ነገር ይሁን ለዚች ሀገር ትልቅ ትልቅ ነገር ሰርተው እዚህ የደረሱ ናቸው። በሚኒስቴር ደረጃ፣ በአመራር ደረጃ፣ በአስተማሪነት ደረጃ ሀገር ገንብተው እዚች ሀገር ያደረሱ ሰዎች ናቸው። እነዚህ ሰዎች መከበር አለባቸው፣ መጦር አለባቸው። ለዚህ ትውልድ የታሪክ መዘክሮች ናቸው፣ library ናቸው። ታሪክህን የምታውቀው ከአባትህ፣ ከእናትህ፣ ከጎረቤት ካለው ተቋም ነው።
በተቃራኒው ወጣቶችና ህብረተሰቡ ለአረጋውያን አስፈላጊውን ድጋፍ እያደረጉ እንደሚገኙም ያነጋገርናቸው እናት እንዲህ ይገልጻሉ።
እድሜም አይገድብም። እኔም በእውነት አይቼም አላውቀውም። አሁንም ብዙ ጥቅምም እያገኘን ነው። ወደፊትም ደግሞ የምንጠቀምበትን መንገድ ሀገራችን ዳና ይሁንና ሊኖር ይችላል። አሁንም ያው በዓላችንም ደግሞ ለ31ኛው ዓመት ለማክበር ፕሮግራም ተላልፏል፣ ተነግሮናል። ደስ የሚል ጊዜ ነው። በእርግጥ ከዚህ ቀደም የጤና መድን የለም። እሱም ተመሰረተልን፣ ተቋቋመ። ጤና መድን አግኝተን እንድንታከም ተፈቅዶልን እየታከምን ነው። እንደገና በዓላቶች በሚኖርበት ጊዜ NGO ም ሆነ ወረዳው መንግስትም የተወሰነ በጣም ለባሰበት ለደካማዎች በዓላቶችን በሚመለከት እርዳታ ዘይት፣ ዱቄት፣ ዶሮ፣ እንቁላል እየሰጠ ነው። አይተን የማናውቀው ነው። በዚህም ያየነው ነው የምለው። ወጣቶች በእውነቱ በአካባቢያችን ሆነ በሀገራችን አክብሮታቸው ያከብራሉ፣ ያሰባስባሉ። በትራንስፖርት አካባቢም እያከበሩን ነው። በየትም ቦታ ሆስፒታልም ክሊኒክም ስንሄድ ቅድሚያ ለአረጋውያን ተብሎ እየጠቀሙን እየረዱ ነው። በአካባቢም በጣም ቤቶችም የወደቁ ምንም የሌላቸውም አረጋውያንን የበለጠ ድጋፍ የሚሰጡ ወጣቶች ናቸው።
አረጋውያኑ በመንግስት በኩል እየተወሰዱ ያሉ ተግባራትን እንደሚያደንቁ የጠቆሙ ሲሆን የተሻሉ እርምጃዎች ይወሰዳሉ የሚል ተስፋቸውንም አጋርተውናል። መንግስት የማሻሻያ ስራዎችን እያከናወነ እንደሚገኝ የጠቀሱት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ወይዘሮ አየለች እሸቴ በቂ ነው ብሎ እንደማያምንና በቀጣይም የተለያዩ ስራዎችን ለመስራት ማቀዱን ተናግረዋል።
ስለ አረጋውያን ተሳታፊነት ተጠቃሚነት በመንግስት በርካታ ስራዎች እየተሰሩ ይገኛሉ። እነዚህ እየተሰሩ ያሉ ስራዎች ቢኖሩም አሁንም በቂ አይደለም የሚል ነው ማለት ነው። ለሀገር የዋሉት ውለታ ግምት ውስጥ ገብቶ መደገፍ የሚገባቸው ሊደገፉ ይገባል። እንደ ሀገርም መንግስት በትኩረት ይዞ እየሰራ ያለ መሆኑን በዚሁ አጋጣሚ ማንሳት እፈልጋለሁ። የአረጋውያንን ቤት በማደስ፣ የአቅመ ደካሞችን ቤት በማደስ፣ ስለዚህ ከመቼውም ጊዜ በላይ አረጋውያንን የሀገር ባለውለታ ስለሆኑ ተገቢውን ትኩረት ልንሰጣቸው ይገባል። ለጥያቄዎቻቸው ተግባራዊ ምላሽ ለመስጠት ተገቢውን እቅድ አቅዶ በዛው አግባብ መስራት ይገባል ብለን ይህንኑ እየሰራ እንደሆነ ሊያዝ የሚገባው መሆኑን ለማንሳት እፈልጋለሁ።
ከዚህ ባሻገር አረጋውያኑ ለወደፊት መስተካከል አለባቸው ያሏቸውን ጉዳዮች የሚገልጹ ሲሆን በተለይም ለአረጋውያን የሚሰጠው ክብርና አመለካከት ሊሻሻል እንደሚገባ፣ አቅማቸው የደከመው ሀገርን ለማቅናት ሲታትሩ እንደነበር ሳይዘነጋ በየትኛውም ቦታ ትኩረት ሊነፈጉም እንደማይገባ አሳስበዋል።
አውቶቡስ ላይ ከእድሜ በላይ ከፍ ያለ ሲያዩ ብድግ ብሎ ነው ቁጭ በሉ ነበር የሚባለ ነበር። ከትምህርት ቤት ጀምረን፣ ከአካባቢ ጀምረን በመጀመሪያ ደረጃ መከባበር የሚባለውን ነገር ወደ ተግባር ማምጣት አለብን። ለአረጋውያን ቅድመ ክብር ሊሰጣቸው ይገባል። የሀገር ባለውለታዎች ናቸው። ለምሳሌ ባለፈው የቀድሞ ሰራዊት ያገለገሉ የነበሩት የደርግ ሰራዊት ናቸው ተብሎ በየሜዳው የተበተኑ የነበሩት ለምኖ እንኳን ለመብላት መብት አላገኘንም ነበር ሲሉ ሰምቻለሁ። Even የእነሱ እርግማን ሁሉ ለተተኪው ጥሩ አይሆንም። ስለዚህ በየአካባቢው በየትኛውም አካባቢ ያለ ማህበረሰብ ለእናቶች፣ ለአባቶች፣ ለአረጋውያን ትኩረት ሰጥቶ መስራት መቻል አለበት። እነዚህ ሰዎች ወይ መርቆ ሊሄዱ ነው ወይ ተረግሞ ሊሄዱ። ስለዚህ ለዚህ ሲባል ማንኛውም አረጋዊ የሆነ መከበር አለበት። ለአረጋውያን መከበር ደግሞ ከሚኒስቴር ጀምሮ ትኩረት ማድረግ አለባቸው የሚል ነገር አለ።
ኢትዮጵያ ሀገራችን በጸሎት ኃይል ነው ያለች። በእውነት ነው የምለው። ለሁሉም ልቦና ይስጠው። ከሌ ሙት ከሌ እንደ ይሁን አይደለም። ሁሉም ልቦና ይስጠው። እንደነበረ የኢትዮጵያ ሀገራችንንም ዳና ትሁንልን። ሀገራችን ዳና ካልሆነ አረጋውያን ቀርቶ ማንም ሊኖር አይችልም። ዳና ይሁንልን። እንጸልያለን። እናንተንም ያኑርልን።
የ2015 የአረጋውያን ቀን ዛሬ ጥቅምት 1 2015 ዓ.ም በአዲስ አበባ በለሚ ኩራ ክፍለ ከተማ ለአረጋውያን ማዕከልነት በተሰጠው 6814 ካሬ ሜትር ቦታ ላይ በድምቀት እንደሚከበር የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል።